የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆዩ።
እንዴ! ዛሬ ምን ነካው የልጅ በእናታችሁ?
Sorry, the subscriber
አሁን ስድስተኛ ሰባተኛ ስደውል ሲያስጠላ። ሰው ልጅ እኮ ምንም እኮ ማመን አይቻልም እኮ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆዩ።
ወይኔ ሲያስጠላ።
ምን ነው?
በቃ የሰው ልጅ ከሃዲ እንደ የሰው ልጅ በአጠቃላይ ሁልጊዜ ታሳቢ አድርጌ ነው ብዙ ነገሮችን ፕላን ሳወጣም የተለያዩ ነገሮች እቅድ ሳስብም አሁን በቃ ችግር የለውም ችግር የለውም የሚለኝ ሁልጊዜ። ዛሬ ጭራሽ ስልክ አያነሳም። ቀኑን ሙሉ ስንት የደወልኩለት ሲያስጠላ።
ጓደኛህ ነው?
አዎ በጣም በቃ አለኝ የምለው ጓደኛዬ በቃ ግን አንዳንዴ ሰው ልጅ በጣም ከባድ ነው። ሰያ ኧረ
አንተም እኮ ይሄን ያክል የሰው ልጅ ማመን አልነበረብህም አይደል እንዴ?
አይደለማ ሰያ። እና እንዴት አሁን ስልክ አለማንሳት አግባብ ነው ብለህ ታስባለህ?
ይኸውልህ ሐቢቢ ላ ተተዓለቅ ቢአሐድን ከሲራን፣ በማንኛውም ሰው ላይ በብዛት አትንጠልጠልባቸው። ምክንያቱም እነሱ ጋር ግንኙነትህ በጣም የጠነከረ በመጣ ቁጥር እነሱ የሆነ ሰዓት ላይ ተቀያሪ ያደርጉብሃል፣ የተሻለ ሰውን ይተኩብሃል። ስለዚህ እነሱን በተማመንካቸውና በቀረብካቸው ቁጥርና ቅርበትህ ደግሞ በጣም ጠንካራ በሆነ ቁጥር እንደዚህ አይነት ጣጣን አንተ ላይ የጫንክ መሆኑን ልታውቅ ይገባሃል። ለምንድን ነው እንደዚህ የሆናችሁት ብለህ ብትጠይቃቸው እንኳን እነሱ ሊመልሱልህ የሚችሉት መልስ በጣም አስገራሚ ሊሆን ይችላል። አንተ እነሱን በፈለግካቸው ቁጥር በአንተ ላይ ያለውን ችግር እየለቃቀሙ ስላንተ መጥፎነት እየተናገሩ አንተ እንድትርቅላቸው ሊፈልጉም ይችላሉ። ወይም ደግሞ በጣም busy መሆናቸውንና እንዲሁም አንተ ስራ ፈት መሆንህን ሊያሳዩም ይችላሉ። ወይም ደግሞ ስላንተ ፈጽሞ ምንም ላያስቡ ይችላሉ። ስለዚህ እንደዚህ አይነት ሰዎች ላይ መንጠልጠልን ባበዛህ ቁጥር ያንተ confidence በራስ መተማመንህ በጣም እየወረደ ሊሄድ ይችላል። ስለዚህ በሰዎች ላይ ያለህ የመንጠልጠል ሁኔታ በጣም ከፍተኛ በሆነ ቁጥር በአላህ Subhanahu Wa Ta'ala ላይ ያለህ መንጠልጠል ወይም በአላህ ላይ ያለህ ተወኩል እየወረደ እንደሚመጣ ልታውቅ ይገባሃል። የሰው ልጅ ደግሞ ሁሌም ቢሆን የሆነ ሰዓት ላይ ይሳሳታልና እንደዚህ አይነት ሰዎችን ደግሞ የምታምንበትን ልክ ልታሳልፍ አይገባህም ወንድሜ። ስለዚህ በቅድሚያ በአላህ Subhanahu Wa Ta'ala ላይ መመካት የሚባለው አንተ ጋር ሊኖር ይገባል። ይህ ካለ ብቻ ነው አንተ ስኬታማና ውጤታማ ልትሆን የምትችለው። ምናልባት አንተን የምትፈልገው ሰው አንተን ፈጽሞ እየረሳ ሊሆን ይችላል። ስለዚህ እንደዚህ አይነትን ሰው ተማምነህ ከምትቀመጥ ይልቅ በአላህ Subhanahu Wa Ta'ala ላይ መመካት ይኖርብሃል። ፈሁወ ሐስቡክ፣ አላህ ደግሞ ለአንተ በቂ የሆነ አምላክ ነውና እሱ ላይ ነው መመካት የሚኖርብህ። በመጨረሻም ልታረግ የሚገባህ ነገር ዒሽ አላ መብዳ፣ ልክ አላህ Subhanahu Wa Ta'ala እዚህ ምድር ላይ ሲያመጣህ እንደነበረው መኖር ይኖርብሃል። ስለዚህ በዚህ መልኩ ብቸኝነትን እየተለማመድክ ልትቀጥል ይገባሃል ማለት ነው። ምናልባት እነሱ አንተ ጋር መገኘታቸው፣ ጓደኛ መሆናቸው፣ ለጊዜው አብረው ማጀባቸው ሊያስገርምህ አይገባም። ወይም ደግሞ እነሱ ካንተ በመራቃቸው የተነሳ ደግሞ ልትረበሽ አይገባህም። አላህ ያለው ሰው በማንም ሊያዝን አይችልም። ስለዚህ ልታዝን አይገባህም ማለት ነው። ተረዳኸኝ አይደል?
አዎ ገብቶኛል ሰያ፣ በጣም ገብቶኛል። አዎ ጀዛከላህ ኸይር።
ወያከ ሐቢቢ።